ሰላም፣ እንዴት ቆያችሁ? በአሁኑ መረጃችን ለሚከተሉት ጥያቄዎች መልስ ይዘናል። ቻይና ታይዋን ለግሌ ናት ያስባላት ታሪካዊ ግንኙነት ምንድን ነው? ታይዋን ለቻይና ብትሆን አሜሪካ ምን አይነት ስጋት ውስጥ ትወድቃለች? ታይዋን የብቻዋን እንደ ሀገር ብትሆን ከቻይና ምን ታጣለች? የእነዚህን ጥያቄዎች መልስ ከሰማችሁ በኋላ በቻይናና ታይዋን መካከል የተፈጠረው አለመግባባት ምን እንደሆነ ሙሉ መረጃ ይኖራችኋል። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ። ቻይና ታይዋንን እንደ ተገንጣይ ግዛት ነው የምትመለከተው። ሆኖም ግን የራሷ ህገ መንግስትና በዴሞክራሲ መንገድ በተመረጡ መሪዎች የምትመራ ሀገር ናትም። ታይዋን ከደቡብ ምስራቅ ቻይና የባህር ዳርቻ 100 ማይል ርቀት ላይ የምትገኝ ደሴት ስትሆን እቺ ደሴት የመጀመሪያ ደሴት ሰንሰለቶች ተብለው ከሚጠሩት ውስጥ ትካተታለች። ታይዋን ለአሜሪካ የውጭ ፖሊሲ ወሳኝ የሆኑትን የአሜሪካ ተስማሚ ግዛቶች ዝርዝር ውስጥ ተካታለች። ቻይና ታይዋንን የምትቆጣጠር ከሆነ በምዕራብ ፓሲፊክ ክልል ውስጥ ከፍተኛ የሆነ ስጋት ይፈጠራል። በተለይ ደግሞ ጓምና ሀዋይ የሰፈሩ የአሜሪካ ወታደራዊ ሰፈሮች እጅግ በጣም ስጋት ውስጥ ያስገባቸዋል። ለዚህም ነው ከሌሎች ሀገራት በተለየ መልኩ አሜሪካ ከታይዋን ጎን የቆመችው። በታይዋን ውስጥ ለመጀመሪያ ጊዜ የታወቁ ሰፋሪዎች የአስትሮኔዥያ ጎሳዎች ሲሆኑ ከዛሬዋ ደቡብ ቻይና የመጡ ናቸው ተብሎ ይታሰባል። የታሪክ ምንጮች እንደሚጠቁሙት ለመጀመሪያ ጊዜ በቻይናውያን ቁጥጥር ስር የወደቀችው በ17ኛው መቶ ክፍለ ዘመን የቺንግ ስርወ መንግስት ማስተዳደር በጀመረበት ወቅት ነው። ከ1683 እስከ 1895 በቻይና ቺንግ ስርወ መንግስት ትተዳደር ነበር። ከ17ኛው መቶ ክፍለ ዘመን ጀምሮ ሁከትና ብጥብጥን በመሸሽ ብዙ ቁጥር ያላቸው ስደተኞች ከቻይና ወደ ታይዋን ሰፈሩ። አብዛኞቹ ከፉጃንና ከሆንግዶንግ የመጡ ቻይናውያን ናቸው። እነዚህ ስደተኞች አሁን ካለው የታይዋን የህዝብ ብዛት 86 በመቶን ይዛሉ። እንደ አውሮፓውያን አቆጣጠር በ1895 በቻይናና በጃፓን መካከል ጦርነት ተቀሰቀሰ። በዚህ ጦርነት ጃፓን በማሸነፏ ቻይናን ሲያስተዳድር የነበረው የቺንግ ስርወ መንግስት ታይዋንን አሳልፎ ለጃፓን ሰጠ። ጃፓን ታይዋንን ከ1895 እስከ ሁለተኛ ዓለም ጦርነት ወቅት አስተዳድራለች። ከሁለተኛ ዓለም ጦርነት በኋላ ጃፓን በመሸነፏ እጇን ሰጣ ከቻይና የወሰደችውን ግዛት መለሰች። የቻይና ሪፐብሊክ ከሁለተኛ ዓለም ጦርነት ድል አድራጊዎች በአሜሪካና እንግሊዝ ስምምነት ታይዋንን መግዛት ጀመረ። ነገር ግን በቻይና ብሔርተኛ መንግስት ኃይሎች በቻንግ ካይሼክ በሚመራ በቻይና መንግስትና በማኦዜዱንግ ኮሚኒስት ፓርቲ መካከል የእርስ በርስ ጦርነት ተቀሰቀሰ። በዚህ የእርስ በርስ ጦርነት ቻይናን ሲመራት የነበረው ቻንግ ካይሼክ ተሸንፎ በ1949 ኮሚኒስቶች ቤጂንግን ተቆጣጠሩ። ቻይናን ሲመሩት የነበሩት የቻንግ ካይሼክ ቡድንና ከብሔራዊ ፓርቲ የተረፈው ኩሚንታንግ በመባል የሚታወቀው ወደ ታይዋን ሸሽቶ ሰፈረ። ኩሚንታንግ ከዚህ ጀምሮ በታይዋን ውስጥ በጣም ታዋቂ ከሆኑት የፖለቲካ ፓርቲዎች ውስጥ አንዱ ነው። ሜንላንድ ቻይና በመባል የሚታወቀው ይህ ቡድን በቻንግ ካይሼክ መሪነት በስደት ላይ መንግስት መስርተው ለቀጣዮቹ 25 ዓመታት ታይዋንን መሩ። እነዚህ ቡድኖች ከጠቅላላው ሕዝብ 14 ፐርሰንቱን ብቻ ናቸው የሚሸፍኑትም። የቺያንግ ልጅ ቺንግ ኩኦ ወደ ስልጣን ከመጣ በኋላ በታይዋን ምድር ዴሞክራሲን ፈቀደ። ታይዋን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የቻይናን መቀመጫ የያዘች ሲሆን በብዙ ምዕራባውያን ሀገራት እንደ ብቸኛ የቻይና መንግስት እውቅና አግኝታለች። ነገር ግን በ1970ዎቹ አንዳንድ ሀገራት የታይዋን መንግስት በዋናዋ ቻይና ውስጥ ለሚኖሩ ህዝቦች እውነተኛ ተወካይ ተደርጎ ሊወሰድ አይችልም ብለው መከራከር ጀመሩ። ከዚያም እንደ አውሮፓውያን አቆጣጠር በ1971 የተባበሩት መንግስታት ዲፕሎማሲያዊ እውቅና ወደ ቤጂንግ ቀይሯል። በ1978 የቻይና ኢኮኖሚ በማደጉም አሜሪካ የንግድ እድሎችንና ግንኙነትን ለማዳበር አስፈላጊነትን በመገንዘብ ከቤጂንግ ጋር በ1979 ዲፕሎማሲያዊ ግንኙነት መሰረተችም። ከዚህ ጊዜ ጀምሮ የታይዋን መንግስትን እንደ አንድ ሀገር የሚመለከቱት ሀገራት ቁጥር በከፍተኛ ቁጥር ሁኔታ ወደ 15 ወረደ። በቻይናና በታይዋን መካከል ያለው ግንኙነት እንዴት ነው? የቻይናና ታይዋን ግንኙነት መሻሻል የጀመረው በ1980 የታይዋን በቻይና ጉብኝትና በኢንቨስትመንት ላይ ህጎችን ካወጡ በኋላ ነው። በ1991 ታይዋን ከህዝባዊ ሪፐብሊክ ጋር ጦርነት ማብቃቱን አወጀች። የቻይና መዲና ቤጂንግ እንዲሆን ከተስማማች ታይዋን ጉልህ የሆነ የራስ ገዝ አስተዳደር እንዲኖር ያስችላል ያለችውን አንድ ሀገር ሁለት ስርዓት የሚለውን አማራጭ ሀሳብ አቀረበች። ይህ ስርዓት በ1997 ሆንግ ኮንግ ወደ ታይዋን እንድትመለስና እስከ ቅርብ ጊዜ ድረስ ቤጂንግ ተጽዕኖዋን ለማሳደግ ስትጥር የነበረው ሁኔታ መሰረት ያደረገ ነው።
እንደ አውሮፓውያን አቆጣጠር በ2000 ታይዋን የዲሞክራሲ አባት የተባለው ቼን ሹቢያን ፕሬዚዳንት አድርገው ከተመረጠች በኋላ ቤጂንግ ከፍተኛ ስጋት ውስጥ ገባች። ፕሬዚዳንት ቼን እና ፓርቲያቸው ነጻነትን በግልጽ ደግፈው ነበር። በ2004 ቼን በድጋሚ ከተመረጠ በኋላ ከአንድ ዓመት በኋላ ቻይና ታይዋንን ከቻይና ለመገንጠል ከሞከረች ታይዋን ላይ ሰላማዊ ያልሆነ መንገዶችን የመጠቀም መብት እንዳላት በመግለጽ ጸረ መገንጠል የሚለውን ሕግ አወጣች። በ2008 ቼን በይንግ ዱአ ሲተካ በኢኮኖሚ ስምምነቶች ግንኙነታቸውን ለማሻሻል ሞክረዋል። ከ8 ዓመት በኋላ እንደ አውሮፓውያን አቆጣጠር በ2016 አሁን የነጻነት ፈላጊውን ፓርቲ የሚመሩት የወቅቱ የታይዋን ፕሬዚዳንት ጺ ኢንግዌን ተመረጡ። በ2018 ቤጂንግ በዓለም አቀፍ ኩባንያዎች ላይ ጫና በማሳደር ታይዋንን የቻይና አካል አድርጋችሁ በድረገጻችሁ ላይ መዘርዘር ካልቻላችሁ በቻይና ውስጥ የንግድ ስራ እንዳትሰሩ ጫና ያደረገችም። ወይዘሮ ጺንግ ጺ በ2020 ለሁለተኛ ጊዜ 8.2 ሚሊዮን ድምፅ አግኝታ የፕሬዚዳንትነት ምርጫ አሸነፈች። በዚያን ጊዜ በሆንግ ኮንግ ለወራት ብጥብጥ ተነስቶ ነበር። በዋና ከተማዋ እያደገ ያለውን ተጽዕኖ በመቃወም ግዙፍ ተቃዋሚዎች ተፈጠሩ። የቻይናና የታይዋን ፖለቲካ ግስጋሴ አዝጋሚ ቢሆንም በሁለቱ መካከል ያለው የኢኮኖሚ ግንኙነት ግን አድጓል። ከ1991 እስከ 2022 ግንቦት መጨረሻ በቻይና ውስጥ የታይዋን ኢንቨስትመንት 193.5 ቢሊዮን ዶላር ደርሷል። አንዳንድ የታይዋን ሰዎች ኢኮኖሚያቸው በቻይና ላይ ጥገኛ ነው ብለው ይጨነቃሉ። ሌሎች ደግሞ የንግድ ግንኙነታቸው የቻይናን ወታደራዊ እርምጃ አነስተኛ ያደርገዋል ብለው ያምናሉ። ታይዋን ለዓለማችን አስፈላጊ ሀገር ስትሆን አብዛኛው የዓለማችን የዕለት ተዕለት ኤሌክትሮኒክስ እቃዎች ከስልክ እስከ ላፕቶፕ፣ ከሰዓት እስከ game ኮንሶሎች በታይዋን በተሰሩ የኮምፒውተር ቺፖች የተጎለበቱ ናቸው። ታይዋን በዓለማችን የኮምፒውተር ቺፕን በመስራት 65 በመቶን ትሸፍናለች። ይህ የኮምፒውተር ቺፕ ኩባንያ 100 ቢሊዮን ዶላር ዋጋ ያለው ሰፊ ኢንዱስትሪ ነው። ቻይና ታይዋንን መያዝ ከቻለች ቤጂንግ የዓለማችን አስፈሪ የሚባለውን ኢኮኖሚ ትቆጣጠራለች። በሰኔ 2022 የተደረገ ጥናት እንደሚያመለክተው በታይዋን 5.2% የሚሆኑት ህዝቦች ነጻነታቸውን ሲደግፉ፣ 1.3 የሚሆኑት ደግሞ ከቻይና ጋር መዋሃድ ይፈልጋሉ። ሌሎች ደግሞ ነባር ሁኔታ ለማስቀጠል ይደግፋሉ። ቻይና ለመከላከያ ከአሜሪካ ቀጥላ ለወታደራዊ በጀት የምታወጣ ሲሆን ከባህር ኃይል እስከ ሚሳኤል ቴክኖሎጂ፣ ከአውሮፕላን እስከ ሳይበር ጥቃት ከፍተኛ አቅም ልትጠቀም ትችላለች። የቻይና የሳይበር ላይ ጥቃት የታይዋን የጦር መሳሪያዎች ከጥቅም ውጭ ለማድረጉን ዘጋቢዎች ይናገራሉ። የታይዋን መከላከያ ሚኒስትር ከቻይና ጋር ላለፉት 40 ዓመታት ከነበራቸው ግንኙነት እጅግ የከፋ እንደሆነ ተናግሯል። በጥቅምት 2021 የቻይና አውሮፕላኖች የታይዋን አየር ክልል ጥሰው የገቡ ከፍተኛ ሲሆኑ 56 የሚሆኑ ተዋጊ አውሮፕላኖች መሆናቸው ነው የተዘገበው። አሁን ላይ በቻይናና በአሜሪካ መካከል ትልቅ ግጭት ልትፈጥር ትችላለች የተባለችው ታይዋን 13 ሀገራት ብቻ ታይዋንን እንደ ሉዓላዊ ሀገር እውቅና ሰጥተዋል። አሜሪካ የአንድ ቻይና ፖሊሲ የተቀበለች ሲሆን ነገር ግን ከቻይና ይልቅ ከታይዋን ጋር ከፍተኛ ዲፕሎማሲያዊ ግንኙነት አላት። ለታይዋን የጦር መሳሪያ በማቅረብ ግንባር ቀደም ሀገር ናት። በቅርቡም በታይዋን የሚሰነዘር ማንኛውም ጥቃት ከፍተኛ ስጋት እንደሚፈጥር ባይደን ተናግሯል። አሜሪካ በታይዋንና ቻይና ጉዳይ ያላት አቋም ዓለም ግራ ያጋባ ሆኗል። በግንቦት 2022 ፕሬዚዳንት ባይደን ቻይና በታይዋን እርምጃ ከወሰደች አሜሪካ ወታደራዊ እርምጃዎችን እንደምትወስድ አስጠንቅቀው ነበር። ከትንሽ ቀን በኋላ ደግሞ የአንድ ቻይና ፖሊሲ እንደሚያከብሩ ተናግሯል። በቻይናና ታይዋን መካከል በወታደራዊ ኃይል ትልቅ አለመመጣጠን አለ። ቻይና 2 ሚሊዮን 35 ሺህ ጠቅላላ ወታደራዊ ሰራተኞች ሲኖራት ታይዋን ደግሞ 169 ሺህ ብቻ አሏቸው። እግረኛ ጦር ቻይና 965 ሺህ፣ ታይዋን 94 ሺህ፣ የባህር ኃይል ቻይና 260 ሺህ፣ ታይዋን 40 ሺህ፣ ተጠባባቂ ወታደሮች ቻይና 510 ሺህ፣ ታይዋን 1 ሚሊዮን 657 ሺህ፣ የጦር ታንክ ቻይና 5400፣ ታይዋን 650፣ ተዋጊ ጀቶች ቻይና ከ3227 በላይ፣ ታይዋን ከ504 በላይ፣ የጦር መርከቦች ቻይና 59፣ ታይዋን 4፣ የባህር ላይ መርከቦች ቻይና 86፣ ታይዋን 26፣ ከባድ መሳሪያዎች ቻይና ከ9834 በላይ፣ ታይዋን ከ2093 በላይ። የዛሬ መረጃችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።